እንደምን አድራችኋል ውድ የአሃዱ ቤተሰቦች። በዛሬው ንቃታችን መዝራትና ማጨድን ማዕከል አድርገን ቀናችንን ውብ እናደርግበታለን። ትላንት ምን መልካም ነገር ስንከተል ነበር? ዛሬስ ምን የተሻለ ለመስራት እያሰብን ነው? አንድ ተክል ካልተተከለ አይበቅልም፣ ሰብልም ካልተዘራ አያፈራም። ሁሉም መሰረት አለው። ትንሽ መሰረት በሂደት የሚያብብ ፍሬን ያፈራል። አዎ፣ ትላንት ምን ተከልን? ስለምን ስናወራ ነበር? ምንስ አዘወተርን? ከማን ጋር አሳለፍን? ምንስ ተማርን? ትናንትናችንን ተከትለው የሚመጡ የዛሬ ውጤቶች ይከቡናል። እያንዳንዱ ፍሬ የሂደት ውጤት ነው። ዛሬ ተክለው ዛሬ ካልበቀለ የሚሉ ብዙዎች ውጤት አልባ ሆነዋል። በትላንትናቸውና በዛሬያቸው መሃል የቀናት ልዩነት ካልሆነ በቀር ምንም አዲስ ነገር የለም። ወደፊት ስላልነበራቸው ባሰቡት መንገድ ሳይሆን ሕይወት ባስቀመጠችው ጎዳና ይጓዛሉ። እንደ እውነቱ የትላንትናችንን ውጤት ዛሬ እያየን ነው። የዘራነውን ዘር ዛሬ ፍሬው በእጃችን ነው። ጥላቻን ከዘራን ክፋት ውስጣችንን ሰላም ይነሰዋል። ፍቅርን ከዘራን ሰላም እናተርፋለን። ከዛሬያችን ይልቅ ያለፈው ትላንት ካሳሰበን ዛሬን እያባከንን ነው። ታዋቂው ጸሐፊና ገጣሚ ስኮትላንዳዊው ሮበርት ሉዊስ ስቴቨንሰን እንዲህ ይላል። እያንዳንዱ ቀንህን መመዘን ያለብህ በሰበሰብከው ፍሬ ሳይሆን በዘራኸውና በተከልከው ዘር ነው ይላል። ድንቅ ገለጻ ነው። ኢትዮጵያዊው ደራሲ ዶክተር ምህረት ደበበ ስለ መዝራትና ማጨድ እንዲህ ሐሳቡን ይገልጻል። ሁሉም ነገር የሚፈጠረው ሁለት ጊዜ ነው። በመጀመሪያ በሐሳብ መልክ፣ ከዚያም በገሃዱ ዓለም። ዛሬ በሐሳብ በንግግርም ሆነ በተግባር የሚዘራው ዘር የነገውን እውነታ እንደሚፈጥርበት የማያስተውል ግለሰብ ጥበብ እንደጎደለው ማሰብ አያስቸግርም ይለናል። በዚህ አያበቃም። ይህንን የመዝራትና የማጨድ ሕግ ያልተገነዘበና ስርዓት የሌለው ሰው በውጤቱ ለአመለካከቱና ለራሱ የሚገባውን የሚመጥነውን ዓለም ይፈጥራል። የምንኖርበት ህብረተሰብ ያለበትን የወቅቱን ሁኔታ እንመልከት ብሎ ያስቃኝናል። ይህ ህብረተሰብ ያንን ሁኔታ ማንም አልፈጠረበትም። ቢፈጥርበትም ያንን ተቀብሎ የመኖር ደካማነት ማንም አላስታቀፈውም። ይህ ህብረተሰብ ትላንት የዘራውን ዘር ፍሬ ዛሬ እየበላ ነው። ይህ እውነት ደግሞ በዙሪያችንም ሆነ በግል ሕይወታችን የምናያቸው መልካምም ሆነ ክፉ ሁኔታዎች የሚወክል የማይለወጥ እውነታ ነው። በሌላ አገላለጽ እንደ ግለሰብም ሆነ እንደ ማህበረሰብ የምንኖርበት ዓለም የምንፈጥረው እኛው ራሳችን ነን ይለናል። ከጥበብ ጎዳና ስንርቅ ትላንት ያቆሸሽነው አካባቢ ዛሬ በስብሶ ነገ በሽታ እንደሚሰጠን ማሰብ ያቅተናል። በዚህ ሁኔታ ውስጥ ከቀጠልን የራሳችንን ቁስል በራሳችን ምርጫና ውሳኔ አላስፈላጊ ዓለም ፈጥረን ዓመታትን እናሳልፋለን። ዛሬ በራስ ወዳድነት፣ በእኔ እበልጣለሁ ስሜትና በስግብግብነት የጎዳነው ህብረተሰብ ነገ መልሶ ያንኑ ዛሬ የዘራነውን ዘር ፍሬ ጨምቆ መራራ ጽዋ እንደሚያስጎነጨን አናስተውልም። በከፍታ ዘመኑ ለሰዎች ግድ የለሽነትን የዘራ ጥበብ የለሽ ሰው የእርሱ ዘመን አልፎ የሌላው ዘመን ሲመጣ ከእርሱ የባሱ ግዴለሾች እንዲፈጠሩ የሚያደርገው እርሱ ራሱ መሆኑን መዘንጋት የለም። የዛሬ ጉልበተኛ ነገ ከእርሱ በኋላ የሚነሳው የዘመኑ ጉልበተኛ እንዲረግጠው የሚያደርግ ዓለም የሚፈጥረው ራሱ ነው። ይህንን ህብረተሰቡ ከዘመን ወደ ዘመን ሲሽከረከርበት የሚኖርበትን ዑደት ግን ለመስበር አቅም ያለው ሰው የጥበብን መንገድ ለማስተዋል ራሱን የሰጠ ሰው ብቻ ነው። በጤንነት ዘመናችን ያልዘራነውን በህመም ጊዜ አናገኘውም፣ ያልተዘራው አይበቅልምና። በወጣትነት ጊዜ ያልዘራነውን በሽምግልናችን ዘመን አናስተናግደውም። በሽምግልና ዘመን የሚበላው በወጣትነት ዘመን የተዘራው ዘር ነውና። ብልጽግና ገንዘብ ብቻ ያለመሆኑ እውነታ ሳይዘነጋ በብልጽግና ጊዜ ያልዘራነውን በማጣት ወቅት አናገኘውም።
በብዙ ወዳጅ በተከበብንበትና በተወዳጅነታችን ጊዜ ያልዘራነውን በብቸኝነት ጊዜ አያመጣልንም። በአመራር ከፍታ ዘመናችን ያልዘራነውን የአመራር ዘመናችን ማለፉ አይቀርምና ሲያልፍ አናገኘውም። ከዚህ ውጪ ስሌት የለም። በሚገባ ስናስበው ምርጫችን እጅግ ውስን ነው። አንዱ ምርጫችን ጤና ቢሱን ዘር ዘርተን ጤና ቢሱን ፍሬ ሲበሉ መኖር፣ ሌላኛው ምርጫችን የነገን በማሰብ ዛሬ መልካም ዘርን መዝራት፣ የነገው ፍሬያችንን በቁጥጥር ስር ማዋል ነው። ከእነዚህ ከላይ ከተጠቀሱት ምርጫዎች ለየት ያለውን ምርጫ የሚከተሉ ብዙ ሰዎች በጠማማ መንገድ ረጅም ርቀት ከተጓዙና በመጨረሻ ሁሉን ነገር ካጡ በኋላ ትክክለኛውን ነገር ፍለጋ ወደ ኋላ ይመለሳሉ። በንግግራቸውና በተግባራቸው የማይሆንን ዘር ሲዘሩ ከርመው አረምን ሲለቅሙ የመኖር ሞኝነት። መፍትሄው አጭርና ግልጽ ነው። የምንበላውን ፍሬ ካልወደድነው የዘራነውን ዘር እናስተውልና እንቀይረው። ዘራችን ሲቀየር ፍሬውም ከዚያው ጋር ይለወጣል። ዛሬ በምንወስነው ውሳኔ፣ በምንመርጠው ምርጫና በምንዘራው ዘር ነጋችንን በትክክል መተንበይ እንችላለን። አዎ፣ ትላንት ምን አድርገናል? ዛሬስ ምን አስበናል? የትላንት ዋጋ ዛሬ ላይ ሆነን በሚገባ ይገባናል። ውጤቱ ዛሬ በግልጽ እናያለን። ፍሬው የፈካ ይሁን የተበላሸ፣ እንክብካቤ ያነሰው ይሁን የበዛበት፣ የእድገት ጠላት አረሞች አብረውት አድገውት ይሁን ተነቅለው፣ ሌሎችንም ማየት እንችላለን። ትላንት ቂም፣ በቀል፣ ጥላቻን ይዘን ብንታገል ብንለፋ የዛሬው ውጤታችን ከአረም ጋር እንዳደገ ሰብል ነው። ያሰብንበት ሳንደርስ ራሳችንን እናገኘዋለን። ይበልጥ ለማድረግ በሞከርን ቁጥር አረሙ አስሮ ይይዘናል፣ ምግባችንን ይሻማናል። በመጨረሻም ማደግ እየቻልን የእድገታችን ማነቆ ሆኖ እናገኘዋል። አዎ፣ እውነታው ይሄ ነው። ትላንት በሠራነው ዛሬን እየኖርን ነው። ነገም ዕጣዋ በዛሬያችን ውስጥ ነው። ስለዚህ ዛሬን በማጣጣም ሂደት የምንተክለውን ተክል፣ የምንዘራውን ሰብል እንለይ። በምንም ሁኔታ ካደጉ በኋላ የሚያስቆጩን እንዳይሆኑ እንጠንቀቅ። የእድገታችን ማነቆ የሆኑትን አረሞች እናስወግድ። በምትኩ የእድገት የለውጣችን ግብዓት የሆኑትን መልካም ሐሳቦች ይዘን እንጓዝ። እንዳማረባችኋል። ሰናይ ቀን።